ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ። ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።
በቀጥታ የምንሻገረው መልእክተኛውን ዓለይሂ ሰላቱ ወሰላም በቁርአን ወደምናይበት መሰናዶ ይሆናል። ሶስቱ አጋር ተቋማት በተለይ በፕላቲኒየም ደረጃ በኢትዮጵያ ፕሮፐርቲስ፣ ዳሽን ባንክ በሸሪክ ከወለድ ነፃ የባንክ አገልግሎትና ማለዳው እንዴት ነው እያለ ማለዳ ፎም አብረውን እየሰሩ ነው። እጅግ በጣም እናመሰግናለን። ተከታዩን ሀሳብ አቅራቢ ጋብዛለሁ። ተከታተሉ። ተመልሼ እመጣለሁ።
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله بعد أن أقول بسم الله الرحمن الرحيم: الذين كفروا وصدوا عن سبيل الله أضل أعمالهم والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. በቅድሚያ በጣም የምወደውን የማከብረውን ምናልባትም ከ9 ዓመት በኋላ በአይኔ በአካል ያየሁትን ኢሳቅን ስላየሁት በጣም ደስ ብሎኛል። ኢሳቅ ወንድማችን በጣም የምወደው በጣም የማከብረው ትልቅ ዋጋ ያለው ስራ የሚሰራ ወንድም፣ ብዙዎቻችን ግን ትኩረት ያልሰጠነው ወንድም ነው። አንድ ጊዜ ለኢሳቅ። በሁሉም መልኩ አቅም ያለው ሰው ከኢሳቅ ጎን ቆሞ ኢሳቅን የሚሰራቸውን ስራዎች ማገዝ ይጠበቅበታል ብዬ አምናለሁ። ኢሳቅ አላህ ስራን ይባርክልህ። በነገራችን ላይ ኢሳቅ በባህሪው በጣም ፈገግተኛ ነው። ይስቀዋል፣ አይገልጸውም። ከስሙ ከኢሳቅ ጋር ይመሳሰላል ይመስለኛል። ለማንኛውም እኔ የተሰጠኝ 20 ደቂቃ ነው። ኢሳቅ 2 ደቂቃ ወስዷል። መልካም። ርዕሴ ቢማ ኑዚለ ዐላ ሙሐመድ፣ በሙሐመድ ላይ ዓለይሂ ሰላቱ ወሰላም በወረደው ይላል። መነሻ ሐሳቤ ሱረቱል ሙሐመድ ምዕራፍ 47 ነው። አላህ ስብሓነሁ ወተዓላ ቁርአን ውስጥ በተለያዩ ነቢያቶች ስም ሱራ ሰይሟል። ለምሳሌ ሱረቱል ዩኑስ ምዕራፍ 10፣ ሱረቱል ሁድ ምዕራፍ 11፣ ሱረቱል ዩሱፍ ምዕራፍ 12፣ ሱረት ኢብራሂም ምዕራፍ 14፣ ሱረቱል ኑህ ምዕራፍ 71። በእነዚህ ታላላቅ ነቢያቶች ስም ሱራ ሰይሞ ሲያበቃ ከአነው ረቡና ጀለ ዋላ የቁል፣ ጌታችን እንደዚህ የሚል ይመስለኛል፣ ወላሁ አዕለም፣ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ለእነዚህ ታላላቅ ነቢያቶች በስማቸው ሱራ ከሰየምኩ ላንተስ በክብርህ ለማዕረግህ እስከ የውመል ቂያማ ድረስ ዝናህን ከፍ የሚያደርግ ሱራ ለምን አልሰይምልህም ብሎ ሱረቱል ምን አለ? ሙሐመድ አለ። ሱረቱ ሙሐመድ ምዕራፍ 47 ነው። በእርግጠኝነት ግን አንድ ነገራችኋለሁ። እኔም ሆንኩኝ እናንተ ስለ ሱረቱል ሙሐመድ እኔ እንጃ ጭላንጭል የሆነ እውቀት ካለን እደነቃለሁ።
ምክንያቱም እንደ ኢትዮጵያዊ ሙስሊም እማንዘምርለት ሱራ ቢኖር ሱረቱል ሙሐመድ ነው። የነቢዩ ዓለይሂ ሰላቱ ወሰላምን የነብይነት የመልእክተኝነት ሚና deeply understand ማድረግ የፈለገ ሰው ሱረቱ ሙሐመድን ማጥናት ግድ ይለዋል። ለዛም ነው ሱረቱ ሙሐመድን ይዤ የመጣሁትኝ ዓለይሂ ሰላቱ ወሰላም። የሱረቱል ሙሐመድ መቃስድ ሱራ ምንድን ነው? ሱራ የምታሽከረከረው ወይም የምታውጠነጥንበት አጀንዳ ምንድን ነው ካልን شخصية محمد صلى الله عليه وسلم بكونه نبيا ورسولا كيف الناس اختلفوا حول شخصيته። اختلفوا የሚለውን አስምሩበት። የተለያዩ የሀሳብ ልዩነቶችን እንዴት ማስተናገድ እንዳለብን ማሻአላህ በኡስታዞች ጥሩ በሆነ መልኩ ቀርቧል። የሱረቱል ሙሐመድ ዓለይሂ ሰላቱ ወሰላም መቃስድ ሱራ ትኩረቱ ዋናው ግቡ ዓላማው የነቢዩ ዓለይሂ ሰላቱ ወሰላም የነብይነት የመልእክተኝነት ሚና ምን እንደሆነ ያብራራል። በነቢ ሰለላሁ ዐለይሂ ወሰለም ሸኽስያ personality፣ message የመልእክተኝነት personality፣ የነብይነት personality ምክንያት ሰዎች እንዴት ለሁለት እንደተለዩ ያሳየናል። ሰዎች ለስንት እንደተለዩ፣ ለስንት? ሁለትን ፈራችኋት ነው። ሁለት ለሁለት። ሱረቱል ሙሐመድን አንድ ያቁሙልኝ፣ አንድ ቦታ ይዣችሁ ልሂድ። ሱረቱ ሙሐመድን ለመረዳት ምዕራፍ 47 ሰባት ሱራዎችን ቅጥቅጥ አድርገህ ማጥናት ግድ ይልሃል። አለበለዚያ ሱረቱ ሙሐመድን መረዳት አትችልም። እነዚህ ሰባቱ ሱራዎች ከሱረቱ ሙሐመድ በፊት ያሉት አሉ ሐሚም ተብለው የሚጠሩ የቁርአን ሱራዎች ናቸው። ከሱረቱ ጋፊር ምዕራፍ 40 እስከ ሱረቱል አህቃፍ ምዕራፍ 46 حم تنزيل الكتاب من الله العزيز العليم፣ حم تنزيل الكتاب من الرحمن الرحيم እያሉ፣ تنزيل من الرحمن الرحيم እያሉ የሚያብራሩ ሱራዎች አሉ፣ ሰባት ሱራዎች። እነዚህ ሰባት ሱራዎች በዋነኝነት ትኩረት የሚያደርጉት ሶስት ነጥብ ላይ ነው። ስንት ነጥብ ላይ ነው? ሶስት። አደራ ይህንን ቤታችሁ ይዛችሁልኝ ሂዱ። አሉ ሐሚም ተብሎ የሚጠሩ ሱራዎች በሶስት ጉዳይ ላይ ያውጠነጥናሉ። አንደኛው الإيمان بالله በአላህ ማመን፣ ሁለተኛው الإيمان بالرسالة በቁርአን ማመን፣ ሶስተኛው الإيمان بيوم البعث በዳግም መቀስቀስ። ለእነዚህ ሶስቱ የእምነት እርከኖች deeply intellectually and emotional evidence ያቀርባሉ። ሁጀጅ ነው። ሱረቱል ጋፊር ጀምሮ እስከ አህቃፍ ያለው it's a kind of amazing debate ነው። የሚገርም ውይይት ነው አላህ የሚያነሳው። አእምሮ ላለው ሁሉ ማናገር የሚችል በሁጀጅ ላይ በማስረጃ ላይ የተመረኮዘ ሶስቱን የእምነት እርከኖች እንዲቀበሉ ማለትም በአላህ ማመን፣ በመልእክቱ ማመን፣ በየውሙል ባዕት ማመን አለ ብሎ በሁለት አይነት approach ነው የሚያቀርብላቸው። አንደኛ intellectually አእምሮ ማናገር በሚችል መልኩ፣ ሁለተኛ emotionally ስሜትን ማናገር በሚችል መልኩ። በነገራችን ላይ ቁርአን ውስጥ ከ300 በላይ ጊዜ የሰው ልጅ you have to think deeply በጥልቀት ማሰብ አለባችሁ ብሎ ቁርአን ጥሪ ያቀርባል። ስንት ጊዜ? ከ300 በላይ ጊዜ በጥልቀት አስቡ ይላል። መልካም። ይህ ሁሉ ሐሳብ ታዲያ ከሱረቱል ሙሐመድ ጋር ምን አገናኘው? ልክ አህቃፍ ከሱረቱል ጋፊር ጀምራችሁ ሐሚምን እንደጨረሳችሁ ሱረቱል ሙሐመድ ላይ ስትገቡ الذين كفروا وصدوا عن سبيل الله أضل أعمالهم፣ እነዛ የካዱ ከአላህ መንገድ ሰዎችን የሚያግዱ ስራቸውን፣ እስካሁን ብዙ ቁጥር ጠርተናል። እስኪ ዜሮን እንጥራው። ዜሮ አስገባው ይላል። ምን አስገባው? ዜሮ። በእርግጠኝነት የምነግርህ እነዛ የካዱ ብሎ ሲጀምር ማን ነው የካዱ? እነዛ የተባለው ማን ነው? የምንረዳው ከጋፊር እስከ አህቃፍ ያለውን concept ስንረዳው ነው። ይሄ ሁሉ አብራርቼ ሳበቃ ሙሐመድን ዓለይሂ ሰላቱ ወሰላም በመልእክተኝነት የማትቀበለኝ ከሆነ ስራህ በሙሉ ዜሮ ነው፣ እንኳን ደስ አለህ ነው የሚለው ቁርአን። አሁን ወደ ሱረቱ ሙሐመድ ልመልሳችሁ። ሱረቱል ሙሐመድ ላይ ስንመጣ ከጋፊር እስከ አህቃፍ ጀምሮ በጣም አብራርቶ አላህ ሲያበቃ ሶስቱን የኢማን እርከኖች፣ ከዚህ በኋላ የሚኖረው ሰዎች ለሁለት ይከፈላሉ። ሰዎች ለስንት ይከፈላሉ? ለሁለት። ሱረቱ ሙሐመድ የመጀመሪያውን አያ ቢስሚላህ ራህማን ራሂም አሁን የቀራሁት الذين كفروا وصدوا عن سبيل الله እነዛ የካዱ ከአላህ መንገድ ሰዎችን የሚያስወጡ። ሁለተኛስ والذين آمنوا وعملوا الصالحات وآمنوا بما نزل على محمد። ሁለተኛው አያ ደግሞ እነዛ ያመኑ አምነው መልካም የሰሩ በሙሐመድ ላይ የወረደውን ሁሉ ያመኑ፣ በሙሐመድ ላይ የወረደውን ያመኑ። ምንድን ነው የወረደው በሙሐመድ ላይ? حم تنزيل الكتاب من الله العزيز ዓሊም፣ ሱረቱል ጋፊር፣ ሱረቱል ፉሲለት፣ ሱረቱል ሹራ፣ ሱረቱል አህቃፍ ሁሉንም በሱ ላይ የወረደውን ያመኑ። ስለዚህ ለሁለት ከፈላቸው፣ ሁለት ቡድን አደረጋቸው። ጥሩ። ሱረቱል ሙሐመድ ዓለይሂ ሰላቱ ወሰላም ቤት ሄዳችሁ በደንብ እንድታዩ ትፈልጋለሁ። ይህንን ሱራ እንደኔ እምነት ረቢዑል ወር በአጠቃላይ ከሱረቱል ሙሐመድ ጋር ጥሩ ቆይታ ብታደርጉም ግብዣዬ ነው። ሱረቱል ሙሐመድ ላይ ቅስማን ሁለት ቡድኖችን እናገኛለን። ቅድምም ብያችኋለሁ። የሱረቱ ሙሐመድ መቃስድ ሱራ ምንድን ነው ብያለሁ። كيف الناس اختلفوا حول شخصيته፣ ሰዎች በሳቸው የነብይነት የመልእክተኝነት ማንነት ምክንያት ለሁለት ተከፍለዋል። ወላሂ ነው የምላችሁ፣ ቁርአን አጂብ ነው። ከሱረቱ ሙሐመድ ከመጀመሪያው እስከ መጨረሻው ሁለት ቡድኖች ነው ከፍሎ የሚያሳየን። ግን የሚገርም ነገር ትኩረት አንሰጠውም። የመጀመሪያው ገጽ ላይ ያለውን ብቻ ለቅምሻ ነው ይሰጣችኋለሁ። መጀመሪያ قسم الأول የመጀመሪያዎቹን ቡድን ላንሳ፣ division of believers አማኞችን። ሁለተኛው አያ بسم الله الرحمن الرحيم والذين آمنوا وعملوا الصالحات وآمنوا بما نزل على محمد። አንድ ያዙልኝ። ሌላኛውን አያ ላምጣ። እዛው ሱራ የመጀመሪያው page ላይ والذين آمنوا اتبعوا الحق من ربهم፣ والذين آمنوا እነዚያ ያመኑ። ሶስተኛ ልጨምርላችሁ፣ ሰባተኛው አያ يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። አራተኛ ልጨምርላችሁ እዛው ሱራ ذلك بأن الله مولى الذين آمنوا፣ አላህ ላመኑት መውላቸው ነው። 11ኛው አያ። አራት ጊዜ ያመኑ ያመኑ ያመኑ። የመጀመሪያው ገጽ ላይ የአማኝ ተቃራኒ ከሃዲ ነው። ስለ ከሃዲዎች እንዴት እንደሚያወራ ስማ። بسم الله الرحمن الرحيم الذين كفروا وصدوا عن سبيل الله የመጀመሪያው አያ። ቀጥለው ሶስተኛው አያ ذلك بأن الذين كفروا اتبعوا الباطل፣ የካዱት ባጢልን በጥርሳቸው ነው የሚከተሉት አለ። ቀጠለ አሁንም እዛው ሱራ ሱረቱ መሐመድ የመጀመሪያው ገጽ والذين كفروا فتعسا لهم وأضل أعمالهم ይላል። ከዛ 11ኛው አያ ላይ ስትመጡ ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم። የመጀመሪያው page ላይ ሁለት ቅስም እንዳለ ነገርን ሁለት ቡድን እንዳለ፣ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የወረደው መለኮታዊ መገለጥ ያመነ አለ፣ በተቃራኒው ገብቶት አውቆት የካደ አለ። መልካም፣ አሁን ሱራውን ማብራራት መጀመሪያው አሁን ነው። እስካሁን መግቢያ ነበር። የኔ መግቢያ ትንሽ ሰፋ ይላል፣ አፉ በሉ። ወደ ዋናው ስንገባ بسم الله الرحمن الرحيم الذين كفروا وصدوا عن سبيل الله። Unique የሆነ style ነው። እነዛ የካዱ الذين كفروا كفر بمعنى ستر الحق في قلبه ማለት እውነት ገብቶት እውነትን ተረድቶ በልቡ ላይ የደበቀ ካፊር ይባላል። وصدوا عن سبيل الله ከአላህ መንገድም ሰዎችን ያስወጡ። ወዲያውኑ በአረበኛም ቋንቋ የሆነ በሰው ልጆች ቋንቋ አነጋገር የሆነ ቦታ ላይ ገብተህ በነገራችን ላይ እሱ እኮ የሚደንቅ ሰው ነው። ማን ነው እሱ? ስለዚህ እሱ ብዬ ከማውራቴ በፊት ስለ እሱ የሆነ ነገር ነግራችኋለሁ ማለት ነው። ቁርአን መጥቶ الذين كفروا وصدوا عن سبيل الله እነዛ የካዱ ነው ያለው። እነማን ናቸው እነዚህ የካዱት? ይሄን ለመረዳት አህቃፍ መሄድ ያስፈልጋል። ጎረቤት ወደ ኋላ መመለስ አለበት። አህቃፍ የመጨረሻው አያ ላይ በላግ ይላል። ከሱረቱል ጋፊር እስከ መጨረሻው ያሉ ሐሳቦች በላግ። ምንድነው በላግ ታውቃላችሁ? A heart penetrating advice፣ ልብ በስቶ የሚገባ ምክር። الكلام الذي يصل إلى قلبك፣ አንተ ልብ ጋር መግባት የሚችል ኃይል ያለው ንግግር በላግ ነው። አላህ ምን ይላል? ይሄ ሁሉ ከሱረቱ ጋፊር እስከ አህቃፍ ያብራራሁት በላግ። فهل يهلك إلا القوم الفاسقون። አስምርበት፣ ፋሲቁን። ፋሲቅ ካልሆነ በስተቀር አላህ ያወድመዋል እንዴ? ማን ካልሆነ በስተቀር? ፋሲቅ። ፋሲቅ የተባለው አቂዳው ፋሲቅ የሆነ፣ ከአላህ ውጪ የሚያምን፣ ፋሲቅ የሆነ፣ መልእክቱ ደርሶት የተቃወመ። ወዲያውኑ فهل يهلك إلا القوم الفاسقون الذين كفروا وصدوا عن سبيل الله أضل أعمالهم ተያይዞ ይመጣል። ስለዚህ ፋሲቆች ናቸው እነማ? الذين كفروا وصدوا عن سبيل الله። እነዚህን ሰዎች ምን አረጋቸው? أضل أعمالهم፣ ስራቸውን በሙሉ ዜሮ ነው ያስገባው። የሚገርማችሁ እያየን ያለነው ሱራ ምንድን ነው? ምን ሱራ ነው የምናየው? እሺ፣ ሱረቱ ሙሐመድ። አንድ ነብይ ሱራ ወስዳችኋለሁ።
የአንድ ነቢይ ሱራ ሱረቱል ኢብራሂም። ኢሻራ እየሰጧችሁ ነው። ቤት ገብታችሁ እናንተ check አድርጉት። ሱረቱል ኢብራሂም ላይ مثل الذين كفروا أعمالهم مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف። የካፊር ስራው፣ በጌታ የካደ ስራው የትንሣኤ ቀን ሲመጣ ኃይለ ብርቱ የሆነ ንፋስ እንደሚያተነው ነው የሚሆነው። ኃይለ ብርቱ ንፋስ ጠርጎ ይወስደዋል። ይሄን ያለን የት ነው? ሱረቱል ኢብራሂም። የት ነው? ሱረቱል ኢብራሂም፣ ሱረቱ ሙሐመድ ላይ ነው ያለኝ። بسم الله الرحمن الرحيم الذين كفروا وصدوا عن سبيل الله أضل أعمالهم። እነዛ የካዱ ከአላህ መንገድ ሰዎችን የሚያወጡ የሚያስወጡ ስራቸውን ዜሮ ነው ያስገባው። ሱረቱል ኢብራሂም እና ሱረቱ ሙሐመድ የሆነ ግንኙነት አላቸው። በጣም ብዙ ጊዜ ስለሌለኝ አላነሳውም። እናንተ ቤት ገብታችሁ check አድርጉት። እሺ፣ አሁን ሱረቱል الذين كفروا وصدوا عن سبيل الله أضل أعمالهم ማለት ነው። ሁለተኛው አያ والذين آمنوا። እስካሁን ካላዳመጣችሁን بالله عليكم ካሁን በኋላ ብቻ አድምጡኝ። ሐሳብ ይሄ ነው። وأن الذين آمنوا እነዛ ያመኑ وعملوا الصالحات አምነው መልካም የሰሩ። በቃ አሁን እናንተ እነዛ ያመኑ ስል ወዲያው ባእምሯችሁ የሚመጡት ምንድን ነው? በአላህ ያመነ፣ በመላእክቱ ያመነ፣ በመልእክተኞቹ ያመነ፣ በቁርአን ያመነ፣ በሙሐመድ ያመነ፣ በየውሙል አኺር ያመነ፣ በአጠቃላይ በ أركان الإيمان ያመነ ሁሉ الذين آمنوا ውስጥ ይጠቃለላል። ግን አላህ በዚያ አላበቃ። ይገርምሃል፣ የኔ ጌታ በዚያ ያበቃ። ያ አላህ፣ والذين آمنوا وعملوا الصالحات وآمنوا بما نزل على محمد وآمنوا بما نزل على محمد በሙሐመድ ላይ በወረደውም ያመኑ ናቸው። يا ربي والذين آمنوا وعملوا الصالحات በሚለው እኮ በሙሐመድ عليه الصلاة والسلام መልእክት ለሱ በወረደለት ቁርአን አማኞች እንዳመኑ እኮ ግልጽ ነው። አዎ አዎ፣ እውነትህን ነው ኻሊድ። ግን ጀለ ጀላሉ ንግግሩ ሁሉ ጥበብ አለው። وآمنوا بما نزل على محمد ያለበትን ሶስት ጥበብ ነግራችኋለሁ። የመጀመሪያው የቁርአንን ክብር ከፍ ሲያደርገው ነው። وآمنوا بالقرآن ማለት ይችላል። በቁርአን አመኑ ማለት ይችላል። No፣ وآمنوا بما نزل على محمد። ለምን በሙሐመድ ላይ በወረደው ምን ማለት እንደሆነ ታውቃለህ? ሰባት ሰማይን ሁሉ አልፎ ቁርአን ምድር ላይ የሚፈልገው ማንን ነው? أشرف الخلق ን ነው። የከውኑ ሞገስን ነው። بما نزل على محمد፣ ሙሐመድ ላይ ተጉዞ ቁርአኑ ነው የመጣው። የሚገርመው بما نزل على نبي አላለ፣ በነብዩ ላይ በረሱል ላይ አላለ። ማን ያለው? ሙሐመድ አለ። ለምን ሙሐመድን ጠቀሰ? عليه الصلاة والسلام محمود في أهل السماء ومحمود في أهل الأرض፣ በሰማያትም በምድር ውስጥ እንደሱ ያለ ሞገስ ያለው እንደሱ ያለ የሚሞገስ የሚወደስ የለም፣ ሙሐመድ ነው አለ። بما نزل على محمد ምን ሊል መሰላችሁ? ይኸውላችሁ ነቢይ መሆናቸው አንድ ነገር ነው። መልእክተኛ መሆናቸው አንድ ነገር ነው። ሙሐመድ መሆኑ፣ ሙሐመድ ተብሎ መጠራቱ፣ ሙሐመድነቱ عليه الصلاة والسلام ቁርአን ወደሱ እንዲመጣ ያስገድዳል። بما نزل على محمد በሙሐመድ ላይ ምን ባለው በወረደው። ሁለት ነገሮችን አላቀ አላህ። አንደኛ ቁርአንን አላቀው። بما نزل على محمد አማኝ አማኝ የተሰኛችሁት አንቺ፣ አንተ፣ እኔ ሁላችንም በቁርአን በማመናችሁ ነው። በቁርአን ያመንክ ቀን አንተ አማኝ ነህ፣ ጨርሷል። ያንተን እምነት ሌላ ሰው validation አይሰጥህም። አንተ ሙብተዲ ነህ፣ ካፊር ነህ፣ እንትን ነህ፣ ጠማ ደላል ነህ ምናምን። وآمنوا بما نزل على محمد حبيبي خلاص ቁርአንን ከፍ አረገ። ሁለተኛስ ሙሐመድን صلى الله عليه وسلم ከፍ ሲያረጋቸው بما نزل على محمد ቁርአን የወረደው ማን ላይ እንደሆነ እንድታውቁ ፈልጋለሁ። የአላህ ንግግር ለሙሐመድ ነው የተሰጠው። ይህ ብቻ አይደለም። ሶስተኛውን ይውልኝ። እኛ الله أكبر ስንል ምን ማለታችን ነው? አላህን ማላቃችን ነው አይደል? الله أكبر። አላህን ያወቃችሁት አላህን ያላቃችሁት በሁለት ታላቅ መንገድ ነው። አላህን ማላቅ ብቻ አይደለም ከእናንተ የሚጠበቀው፣ ሁለት ነገሮችን ግዴታ ታልቃላችሁ። ምን? بما نزل على محمد በሙሐመድ ላይ የወረደውን ቁርአንን እና ሙሐመድን። ምክንያቱም عليه الصلاة والسلام ምክንያቱም ቁርአን ባይወርድ ሙሐመድ عليه الصلاة والسلام ባይመጣ አንተ አላህን ማወቅ አትችልም። አላህን magnify ማድረግ የቻልከው በእነዚህ በሁለት መንገዶች ነው። አላህ እኮ የሚገርም ረሕመት ያለው ጌታ ነው፣ የሚደንቅ ጌታ ነው። እኔም ብቻ አልቁኝ አላለም። እኔን ያወቃችሁበት መንገድም ቁርአንና ሙሐመድን ከፍ ማድረግ አለባችሁ፣ በቃልም በተግባርም። እሺ ከዛ ምን ያው ከፈረ ዐንሁም ሰይአቲሂም፣ ፈጠን ፈጠን እያሉ ከፈረ ዐንሁም ሰይአቲሂም። እነዚህ አማኞች በሙሐመድ ቃል ሲያምኑ፣ ሙሐመድን አምነው ሲቀበሉ አላህ ምን አረጋላቸው ለአማኞች? ከፈረ ዐንሁም ሰይአቲሂም ወንጀላቸውን ከፈረ። ከፈረ ምን ማለት ነው? ወይ ከከፈረ በፊት ገፈረ ላምጣው። ገፈረ አላህ የግፊሩ ዙኑብ ማለት ወንጀልን ይሸፍናል ማለት ነው። አላህ ወንጀላችንን ባይሸፍንን ኖሮ እኔም እዚህ ቆሜ አላወራም፣ እናንተም እዚህ ዘና ብላችሁ ዘንጣችሁ ተከበረ ሰው መስላችሁ አታዳምጡኝም። እውነቴን ነው የምነግራችሁ። ጋፊርነቱ ብቻ ነው እዚህ በሰላም ያስቀመጠን ሁላችንም ያሰባሰበ። ጭራሽ ካሜራ ቪዲዮ ራሱ እየተቀረጸ ነው። እሺ ጋፊር መሸፈን ነው፣ ወንጀልን መሸፈን ነው። ከፈረ ዐንሁም ሰይአቲሂም በጣም ነው የሚያምረው ወላሂ። ኡፍ ይሄን አድምጡት። ከፈረ ዐንሁም ሰይአቲሂም ወንጀላቸውን አላህ በነብዩና በቁርአን በማመናቸው ወንጀላቸውን ሸፈነው ብቻ አይደለም። ከፈረ في اللغة العربية ገፈረሁ ሰተረሁ ወደፈነሁ፣ ሸፈነው። መሸፈን ብቻ አይደለም እንዳይታይ አድርጎ ቀበረው ማለት ነው። አንድ ነገር ልንገርህ፣ በእኔና እናንተ በነቢ ሰለላሁ ዐለይሂ ወሰለም ባናምን ኖሮ የኔና ያንተ ወንጀል አይቀበርም ነበር። ወንጀላችን ተቀብሮ ወንጀላችን መቀበር የቻለው ቢማ ኑዚለ አላ ሙሐመድ ስለሆነ ነው። ከፈረ ዐንሁም ሰይአቲ ወንጀላቸውን ነው የቀበረላቸው አለ ጌታ። ቀበረው እንዳይታይ አድርጎ። እኔ እናንተ በብዙ እንፈራረዳለን። የሁላችንም ወንጀል ግን ተቀብሮ ነው እዚህ የተሰበሰብነው። ከፈራ ነው። ወንጀል የሚቀበረው በሰለዋት ብቻ ነው። እየሰማህ ነው። ወንጀል የሚቀበረው በሰለዋት ብቻ ነው። ወንጀል የሚቀበረው ከነቢ ሰለላሁ ዐለይሂ ወሰለም አካሄድን ካሳመርክ ብቻ ነው። ከፈረ ዐንሁም ሰይአቲሂም ወአስለሐ ባለሁም ሁኔታቸው ነገራቸውን ሁሉ ለነሱ አመቻቸላቸው ይላል አላህ። በሱ ሲያምኑ ነብዩን ለልባቸው ሲቀበሉ አንተ ነብዬ ነህ፣ አንተ መልእክተኛዬ ነህ፣ ሰለዋቱ ረቢ ወተስሊማቱ ዐለይህ ብለው በልባቸው አምነው የተቀበሉትን አማኞች ነገራቸውን ሁሉ ያመቻችላቸዋል። ነገር ሁሉ የሚመቸው በሱ መንገድ ነው። ሶስተኛው አያ ይቀጥልና ዛሊከ ቢአነ ለዚነ ከፈሩ ተበውል ባጢል የሙሐመድን መንገድ ሁሉ ትተው የሄዱ እሱን እምቢ ያሉ በአጠቃላይ ባጢልን ነው እኮ በጥርሳቸው ነክሰው ይዘው እየሄዱ ያሉት። መዳን እኮ በማንም የለም በሙሐመድ መንገድ ቢሆን እንጂ ዓለይሂ ሰላቱ ወሰላም። ሰሉ ዐለ ነቢይ። ቤትም መንገድ የለም ቤትም። ዛሊከ ቢአነ ለዚነ ከፈሩ ተበዑል ባጢል ባጢልን የከሱ መንገድ ውጭ ያለውን የተከተሉ ምንድን ነው መጨረሻቸው? ዛሊከ ቢአነ ለዚነ ከፈሩ ተበዑል ባጢል ባጢልን በጥርሳቸው ይዘው የሚዞሩ ከሱ መንገድ ወጥተው ታውቃለህ። ማንኛውም ኢትባዕ መከተል መጨረሻ አለው። ምን አለው? Destination አለው፣ መጨረሻ አለው። መጨረሻቸው ምንድን ነው? 15ኛውን አያ ግባ እናየው። ወአነ ለዚነ ከፈሩ ተበዑል ባጢል ሶስተኛው አያ መከተል ሁሉ መጨረሻው ይሄ ነው ይለናል አላህ። 15ኛው አያ ላይ ከመን ሁወ ኻሊዱን ፊ ኖ 12ኛው አያ ላይ ወለዚነ ከፈሩ የተመተውና ወያኩሉነ ከማ ታኩሉነ አንዓም እነዛ የካዱት እንስሳ እንደሚመገበው ነው የሚመገቡት። ስለ ዱንያ የላቸውም ምንም፣ ስለ አኺራ ህይወት የላቸውም። ወላሂ እኔ በህይወት አይቼ አውቃለሁ። በህይወቴ ውጭ ሀገር በነበርኩበት ዘመን የእውነት እንደ እንስሳ የሚኖሩ ሰዎች አይቻለሁ። አናግራቸው በግልጽ ቋንቋ የነገሩኝ ኢትዮጵያውያን አይደሉም። በቃ እዚህ እኖራለሁ፣ በላለሁ፣ ጠጣለሁ፣ የፈለኩትን አረጋለሁ፣ እሄዳለሁ። ምንድን ነው የሚሉ ሰዎች ያኩሉነ ከማ ታኩሉነ አንዓም ወናሩ መስወን ለሁም።
ከሙሐመድ መንገድ ውጪ ሁሉ የተከተለ እውነቱ በርቶለት አልቀበልም ያለ መጨረሻው ኢትባ መጨረሻ አለው። ኢትባ መጨረሻው ምንድነው? ወናሩ መስወለሁም መኖሪያቸው እመኑኝ እሳት ነው ይላል አላህ። አላህ ይጠብቀን፣ አላህ ይጠብቀን። ይቀጥላል ሶስተኛው አያ ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم። ይሄን አድምጠኝ በአላህ እነዛ ያመኑ والذين آمنوا اتبعوا በጥርሳቸው ነው የሚከተሉት። اتبعوا الحق እውነትን። ቆይ ቆይ ቆይ፣ በጥርሳቸው የሚከተሉት እውነት ማንን ነው ታውቃለህ? ማንን ነው የምንከተለው እኛ? ምን ብለው እንዳቀረባቸው ታውቃለህ? ነብዩ ሰለላሁ ዐለይሂ ወሰለም እውነት ሙሐመድ ማለት ሰለላሁ ዐለይሂ ወሰለም እውነት ነው። እውነት ማለት ያው ሙሐመድ ነው። ላውም እውነት ብቻ ብሎ አልገለጸውም። ወአነ الذين آمنوا اتبعوا الحق من ربهم ከጌታችሁ ዘንድ ለእናንተ እውነትን ሰጥቻችኋለሁ። ያ እውነት ሙሐመድ ነው። ያ እውነት ቁርአን ነው። ታዲያ ኢትባዕ እኛ ስንከተል መከተል ምን አለው ብለናል? መጨረሻ አለው፣ destination አለው። የምትከተለውን እወቅ፣ እመነኝ፣ የምትከተለውን እወቅ። ፌስቡክም ሲመጣ ቲክቶክም ሲመጣ ምን አለው? Follow አለው። Follow ዋን ነካ አይደል የምታደርጋት? Follow አለው። Follow የምታደርገውን ተጠንቀቅ፣ ነግሬሃለሁ። ለምን follow የሚደረግ ነገር ሁሉ ምን አለው? Destination አለው። የአማኞቹ destination ምንድን ነው? ይሄንና ሁለት ነገሮች ነግራችሁ ጨርሳለሁ። የአማኞች destination ስማው፣ ሱብሃንአላህ። 12ኛው አያ ኢነላህ ቅንጣት ታክል ጥርጥር የለውም በእርግጥ አላህ يدخل الذين آمنوا وعملوا الصالحات አምነው መልካም የሰሩትን ያስገባቸዋል። جنات تجري من تحتها الأنهار ከስሮቿ የወንዝ ጅረት ፈሳሽ ያሉባትን ጀነት አላህ ያስገባቸዋል። إن الله يدخل الذين آمنوا ያመኑትን በማን ያመኑ? ቶሎ በሉ። በማን ያመኑ? በሙሐመድ ሰለላሁ ዐለይሂ ወሰለም። በማን ያመኑ? በቁርአን ያመኑ። بما نزل على محمد ነው ርዕሳችን። የሚገርመው ይሄ ነው። ቀጥሎ ያለው ጉድ ነው። 15ኛው አያ مثل الجنة التي وعد المتقون ሙተቁን ለሆኑ አላህን ለሚፈሩ ባሮች የተዘጋጀው ጀነት ይህ ነው። اللهم اجعلنا منهم። ሙተቂን ሰው የሚሆነው በማን መንገድ ነው? በማን መንገድ ነው ሙተቂን የሚሆነው? በሙሐመድ መንገድ ነው ዓለይሂ ሰላቱ ወሰላም። ከዛ ውጭ ተቅዋ የለም። በነገራችን ላይ እውነተኛ ተቅዋ በሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ብቻ ነው ያለው። ለዛ ነው እኮ ሌሎች ተቅዋ የሚባል concept የላቸውም በነገራችን ላይ። ለማንኛውም مثل الجنة التي وعد المتقون፣ በሌላ አባባል ነብዩ ሰለላሁ ዐለይሂ ወሰለምን የሚከተል ሁሉ بشرى لكم እንኳን ደስ አላችሁ። አላህ እንዲህ ይላል፣ مثل الجنة التي وعد المتقون فيها أنهار من ماء غير آسن የወንዝ ጅረት አለላቸው። ይህ የወንዝ ጅረት ምንም አይነት የሆነ የጣዕም መቀየር ማን ነው የሽታ መቀየር የለውም። ውሃ ረጅም ጊዜ ሲቆይ የመሽተት ባህሪ ያለው የለውም ይላል አላህ። ይቀጥልና وأنهار من لبن لم يتغير طعمه እንዲሁም ደግሞ ሌላ አይነት ፈሳሽ አለ፣ ወንዝ ጅረት አለ የወተት የሆነ لم يتغير طعمه ጣዕሙ በፍጹም አይቀየርም። وأنهار من خمرة لذة للشاربين ሻሪቢንን አስምሩብኝ አስምሩለት። ወንዝ ሌላ አለ ሶስተኛ የመጠጥ ወንዝ ነው፣ ለጠጪዎች ጣፋጭ ነው። وأنهار من عسل مصفى ከማር የሆነ ወንዝ ደግሞ አለ። ስንት አይነት ወንዝ ነው ያለው? አራት አይነት፣ ከውሃ፣ የወተት፣ የመጠጥ፣ አራተኛው የማር። ቁርአን ውስጥ የትም ቦታ ብትሄድ ስለ መጠጥ በእንደዚህ አይነት መልኩ አልተገለጸም። የትም ቦታ ብትሄድ ለምን እንደሆነ ታውቃለህ? ነብዩ ሰለላሁ ዐለይሂ ወሰለም ማለት ልዩ ነብይ ናቸው። ተከታዮቻቸው ልዩ ናቸው። የወረደው ቁርአን ልዩ ነው። የሚገለጠው መጠጥ በሱ ሱራ ላይ ልዩ ነው። የትም ቦታ ላይ የለም። የትም ቁርአን ውስጥ ከዚህ ውጭ ልዩ ነው። እኔ ወላሁ አለም ኢና አዕጠይናከል ከውሰር ጋር ይገናኝ ይሁን አላውቅም። ከአውድ ጋር ይገናኝ ይሁን አላቅም። ወላሁ አለም። ግን ከሳቸው እጅ አውድ የምንጠጣ አላህ ያድርገን። በስተመጨረሻ ነቢያችን አለይሂ ሰላቱ ወሰላም የልዩነት መንስኤ ነብይ አይደሉም፣ የመለያው ነብይ ግን ናቸው። ደግሞ አለሁ ነብያችን አለይሂ ሰላቱ ወሰላም የልዩነት መንስኤ ነብይ አይደሉም፣ የመለያው ነብይ ግን ነው። ምን ለየ ሱረቱ ሙሐመድ ላይ እምነትን ከክህደት፣ አማኝን ከከሃዲ፣ እውነትን ከሐሰት፣ ብርሃንን ከጨለማ፣ ንጹሁን ከቆሻሻ፣ ሐላሉን ከሐራም፣ ተውሂዱን ከሽርክ የለየ የመለያው ነብይ ናቸው ዓለይሂ ሰላቱ ወሰላም። ሱረቱ ሙሐመድ ሲጠናቀቅ አንድ አያ አለ። ፈኢን ተተወለው ይላል ሲጨርስ፣ ፈኢን ተተወለው ጀርባ ብትሰጡ ማለት ነው። ሲጨርስ ሱራውን ነው። ፈኢን ተተወለው ጀርባ ብትሰጡ፣ እኛን ነው የሚያናግረው አላህ። እስካሁን ሱራው ላይ ያየነው ሁለት ቡድን ነው። አማኝ ከሃዲ፣ አማኝ ከሃዲ፣ አማኝ ከሃዲ፣ አማኝ ከሃዲ ብሎ አወራና አላህ ሲጨርስ ቁርአኑ ጣቱን እኛ ላይ ነው የቀሰረው። ፈኢን ተተወለው ጀርባ ብትሰጡ ከምን? ከነቢ ሰለላሁ ዐለይሂ ወሰለም ፍቅር፣ ከነቢ ሰለላሁ ዐለይሂ ወሰለም መንገድ፣ ለሱ ታማኝ ከመሆን፣ ለእሳቸው እኮ ታማኝ አልሆነም። ለሱ ታማኝ ከመሆን ይህ ብቻ አይደለም፣ የሱን ሐቅ በመጠበቅ ሐቃቸውን እኮ አልጠበቅንም። ይህ ብቻ አይደለም፣ ለሱ ዲን ሌትና ቀን ካለፋ፣ የሱን ብርሃናዊ መንገድ ለዓለም ማብራትን ትተ ጀርባ ነብዩን ብትሰጣቸው፣ ወኢን ተተወለው የስተብዲል ቀውለን ገይረኩም ቀውመን ገይረኩም፣ ከእናንተ ውጭ ሌላ ትውልድ አላህ ይተካል። አላህ ችግር የለበትም፣ ይተካል። ምን እያለን ነው አላህ? ልዩ ስጦታ ሰጥቻችኋለሁ። አንተ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ክፍል ነህ። ይህንን ተው፣ መተውህን ተው፣ ጀርባህን መስጠት ተው። ከዛ ምን ይላል? ሌላ ትውልድ ያመጣል። ثم لا يكونوا أمثالكم፣ እናንተ እንደናንተ አይሆኑም፣ እናንተን አይመስሉም፣ እናንተን አይመስሉም። አሁን የሰጠኋችሁን ጸጋ ግን ልብ በሉት። አንተ በግል ደረጃ አንተ፣ አንቺ የነብዩ ዓለይሂ ሰላቱ ወሰላም ኡማ አንድ አካል ነሽ፣ አንድ አካል ነህ፣ አንድ አካል ነህ። ትልቅ ማዕረግ ነው። እምቢ ካልክ ግን እቀይርልሃለሁ፣ ችግር የለብኝም። የሚመጡ ትውልዶች ከአንተ የበለጠ ነብዩን አፍቃሪ ይሆናሉ። ነብያችንን ዓለይሂ ሰላቱ ወሰላምን የምናፈቅርበት ልቦና አላህ ይስጠን። ስለ ነብዩ ስንናገር በክብር ይሁን። አላህ ከዚህ ቤት ስንወጣ እሳቸውን እንደ አዲስ በፍቅር በልቦናችን ይዘናቸው ቤታችን ምንገባ ያደርግ። መድረክ ላይ ያነባነው እንባ እውነት ያ ረብ ካንተ ዘንዳ የፈሰሰ እንባ ከሆነ ለኔ ለቀብሬ አላህ ኑር ያደርግልኝ፣ ለኔም ለልቤ አላህ ኑር ያደርግልኝ። ከነቢ ሰለላሁ ዐለይሂ ወሰለም ጋር ለሁላችንም አዲስ የምንተዋወቅበትን ኑር አላህ ያደርገው። በእሳቸው ፍቅር አላህ ሁላችንን ይምራን። اللهم آمين آمين። اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين።
ልክ እንደ ጅረት ሳይታክት ሌት ተቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።